በጣም ትልቅ ለውጥ መጥቷል በኢትዮጵያ። የመጀመሪያው ከ macro financial reform ኡ ስንጀምር በኢትዮጵያ ውስጥ ኤክስፖርታችን እንዲያድግ አድርጓል ማለት ነው። ለምሳሌ የአንድ ዓመቱን እንኳን ብንወስድ፣ የቅርብ ጊዜ data ብንወስድ፣ ከ2016 17 ያለውን data እንኳን ብንወስድ የኤክስፖርት ገቢያችን ከ16 ወደ 17 ስንመጣ ከ3.7 ቢሊዮን የአሜሪካ ዶላር ወደ 8.3 ቢሊዮን ነው ያደገው። የ foreign exchange revenue ኣችን፣ ገቢያችን፣ የውጭ ምንዛሪ ገቢያችን ስናይ like የውጭ ገቢ፣ የውጭ ምንዛሪ ገቢ ማለት ነው፣ ከ21 ቢሊዮን ወደ 33 ቢሊዮን አካባቢ ነው። ወደ like 220 አካባቢ percent ነው ያደገው። ቅድም እንዳልኩኝ ትልቁ የሪፎርም የመጣበት ደግሞ የ parallel market ኡ dominate ያደረገና የባንክ system ኡን overshadow አድርጎ የኖረ ስለሆነ እሱን በማስተካከል ብቻ ባንኮች በአንድ ቀን ለነጋዴዎች፣ ለድርጅቶች ብቻ የሚሰጡት የውጭ ምንዛሪ ከ11 ሚሊዮን ወደ 25 ሚሊዮን እንዲያድግ አድርጓል ማለት ነው። ስለዚህ ይሄም ወደ 33% ያደገ ነው። የውጭ ምንዛሪን እንደዚሁ ከማስገኘት አኳያ በጣም ትልቅ plus የውጭ ቀጥተኛ ኢንቨስትመንት በጣም እንዲያድግ አድርጓል። በተለይ በአጭር ጊዜ ውስጥ ከ16 17 እንኳን ስናይ በ20% የውጭ ቀጥተኛ ኢንቨስትመንት በኢትዮጵያ ውስጥ እንዲያድግ አድርጓል። ይሄ ደግሞ ከስራ ፈጠራ እና ከሌሎችም ከ overall ኢኮኖሚ ውስጥ ከሚያመጣው እድገት ጋር ተያይዞ ማየት እንችላለን። ከውጭ የሚገኘው ገንዘብ and ከ foreign direct investment፣ በተለይ ደግሞ ከሁሉም በላይ ከግሉ ዘርፍ ስናይ የውጭ ወይ ደግሞ የውጭ ምንዛሪውን ከማግኘት አኳያ የግሉ ዘርፍ ትልቁ ማነቆ ወይ ደግሞ የራስ ምታት ሆኖበት የነበረ ቅድም እንዳልኩኝ ከ11 ሚሊዮን ወደ 25 ሚሊዮን ማደጉ በጣም ትልቅ ለኢንቨስትመንት፣ ለ import export፣ እንደዚሁ ሀገር ውስጥ ለሚሰሩ ስራዎች በጣም ትልቅ ሚና ተጫውቷል ማለት እንችላለን ማለት ነው።